بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ የነሕውል ዋዲሕ ሳምንታዊ ደርሳችን ነው። ኢንሻአላህ 58ኛው ጥያቄዎችን የምንሰራበት ደርስ ነው። የ58ኛው ትምህርቱን ተምረናል። አሁን ጥያቄዎችን የምንሰራበት ነው። ተምሪናቱን ይላል። ምን ይላል? አንደኛው ጥያቄ عين ለይ ይላል፣ الاسم ስምን፣ والخبر ኸበሩንም፣ في كل جملة እያንዳንዱ ጁምላ ላይ፣ من الجمل الآتية ቀጣይ የተሰጡት አረፍተ ነገሮች ላይ። ስለዚህ ቀጣይ ያሉት ንግግሮች ላይ ሙብተዳና ኸበሩን ለይ ነው። اسم ማለት ሙብተዳውን ማለት ነው። ባለፈው ትዝ የሚላችሁ ከሆነ የተማርነው ስለምንድን ነው? أفعال الاستمرار الناسخة وما دام የሚለውን አይተናል። እና أفعال الاستمرار الناسخة እነዚህ ما دام የካነ ስራን ይሰራሉ ብለናል። اسم አላቸው፣ ኸበር አላቸው ብለናል። አይደለም? ኢስማቸውን መርፉዕ ያደርጋሉ፣ ኸበራቸውን ደግሞ መንሱብ ያደርጋሉ ብለናል። ስለዚህ አሁን እዚህ ጋር እያየን እንግዲህ እስምና ኸበራቸውን ለዩ ነው የተባልነው። ለምሳሌ አንደኛውን ብሰራው አንደኛውን ይላል لا يفتأ الكذاب غائبا። አሁን لا يفتأ ያው فتئ يفتأ የሚለው فتئ ما فتئ ብለን ያየነው ማለት ነው። እዚህ ናፊያ ፊት ለፊቷ لا ገብታ ነው። ምክንያቱም ما ምትለዋ እኛ በ ما ነበር ያየነው። ما ችግር የለውም። ما ናፊያ ናት፣ አፍራሽ ናት፣ ላም አፍራሽ ናት። ስለዚህ ሁለቱም ችግር የላቸውም ማለት ነው ቢቀያየሩም። እሺ ሌላው ደግሞ ምንድን ነው? يفتأ የሚለው ደግሞ فتئ ነበር ያየነው አይደለ? فتئ የሚለውን ያየነው ማዲ ማለት ነው። يفتأ ደግሞ ሙዳሪዕ ነው። ስለዚህ ማዲው የሚሰራ ከሆነ ሙዳሪዑም ይሰራል፣ ችግር የለውም ማለት ነው። ስለዚህ لا يفتأ الكذاب ይሄ መርፉዕ ነው። ምን ነው? اسم የ لا يفتأ የሚለው ኢስሟ ነው ማለት ነው። غائبا የሚለው እሳ ምንድን ነው? غائب የሚለው የ لا يفتأ ለሚለው ኸበሯ ነው ማለት ነው አይደለ? لا يفتأ የካነ ስራ ይሰራል። الكذاب ኢስሙ لا يفتأ ነው። غائبا የሚለው ደግሞ የ لا يفتأ ምንድን ነው? ኸበሩ ነው ማለት ነው። الكذاب እንደምታውቁት መርፉዕ ሆኗል። غائبا ደግሞ መንሱብ ሆኗል ማለት ነው። እሺ ወደ ሁለተኛው ጥያቄ ስንሄድ ደግሞ ምን ይላል? أدخل አስገባ على كل جملة በእያንዳንዱ ጁምላ ላይ من الجمل الآتية ቀጣይ የተጠቀሱት አረፍተ ነገሮች ላይ فعلا ፊዕልን من أفعال الاستمرار أفعال الاستمرار አስገባ مع استيفائها ከማሟላቷ ጋር جميعها ሁሏንም እያሟላ ማለት ነው። واشكل آخر الاسم والخبر ሐረካ አርግበት ማለት ነው። واشكل ሲል ምንድነው? ሐረካ አርግበት የመጨረሻውን ኢስምና ኸበር ፈትሐ ከሆነ ፈትሐ፣ ዶማ ከሆነ ዶማ እያረክ ሐረካ አርግበት አለ። ስለዚህ እያንዳንዱ ጁምላ ላይ ምንድነው የምናስገባው? أفعال الاستمرار እናስገባለን። ሁሏንም እያንዳንዷን እየጠቀስን ማለት ነው። ገባችሁ አይደለ? ሁሏንም እንጠቅሳታለን። የመጨረሻውን ኸበራችንና ኢስም ደግሞ ሐረካ አርጉበት እያለን ነው። እሺ ለምሳሌ العمال متعطلون የሚለውን እንየው። العمال متعطلون፣ عمال ሰራተኛ ነው። متعطلون ያው ስራ ፈተዋል ነው። ለምሳሌ ምን ይላል? ما زال العمال عمال ትልናችን ዶማ ታረጉታላችሁ። عمال متعطلين አይደለ? ما زال አስገባሁበት የ أفعال ناسخة ናቸው። العمال ኢስሙ ነው። ሐረካ አረኩበት። ያው እንደምታዩት ምን ያደረኩባት ዶማ አድርጌ ሐረካ አረኩበት። متعطلين ደግሞ ያው እንደምታዩት متعطلون መርፉዕ ነበረ። መንሱብ መሆን ስላለበት ያው ዋዋን ወደ ምን ቀየርኳት? ወደ ያ ቀየርኳት ማለት ነው። መንሱብ አረኩት። እኔ አሁን ما زال ን ያስገባሁት እናንተ ما فتئ ما برح የሚለውን ሁሉንም ታስገባላችሁ እያንዳንዱ ላይ ማለት ነው። እኔ ሶስተኛውን አንድ ነው። እናንተ ሁሉንም እያንዳንዱ ላይ ما زال ን ما فتئ ሁሉንም እየቀያየራችሁ ታስገባላችሁ። ሐረካ ደግሞ አድርጉበት ማለት ነው መጨረሻውን። እሺ ኢዕራቡን እንድታሳውቁ ማለት ነው እንደገባችሁ። እሺ ቀጣይ ሶስተኛው ጥያቄ ምን ይላል? ሶስተኛው ጥያቄ ምን ይላል? ሶስተኛው ጥያቄ ምን ይላል? ضع አስቀምጥ ይላል። ضع አስቀምጥ جملة مناسبة። እሺ ضع አስቀምጥ جملة مناسبة የምትገጥም የሆነች ጁምላ አስገባ። قبل كل تركيب እያንዳንዱ አረፍተ ነገር ውስጥ እታች የተጠቀሰው ላይ من التراكيب الآتية እታች ከተጠቀሱት ውስጥ እያንዳንዱ ላይ جملة مناسبة የሆነ አስገባ ማለት ነው። እሺ፣ قبل ግን እዚህ ጋር ምንድን ነው ያለው? ያው እንደምታዩት قبل በፊት ነው። قبل كل تركيب እያንዳንዱ አረፍተ ነገር ከተሰጠው ከፊት ለፊቱ አስገባ፣ ከፊት ለፊቱ አስገባበት ማለት ነው። ሌላ جملة አስገባበት ነው። ለሱ የሚገጥም የሆነ ማለት ነው። ለምሳሌ ما دام أبي نائما የሚለውን ለምሳሌ ምን እለዋለሁ? استيقظت እለዋለሁ። ለምሳሌ ከፈለጋችሁ ምን ትላላችሁ? استيقظت። ለምሳሌ ጽሁፉን ቪዲዮ የምታዩ እዩት። أمي استيقظت أمي ولكن እላለሁ። ለምሳሌ እኔ ما دام أبي ወይ ደግሞ እንደዚህ ከማረዝመው ሌላ ሌላ ልስጣችሁ። ለምሳሌ لن أدخل الغرفة، لن أدخل الغرفة ما دام أبي نائما አልኩት። ምንድነው ያልኩት? አሁን የጻፍኩት لن أدخل الغرفة የሚል جملة አስገባ ማለት ከፊት ለፊት አይደል አስገባ ያለን? የሶስተኛውን እየሰራሁ ነው እኔ። لن أدخل الغرفة ወደዛ ወደ ክላሱ አልገባም፣ ወደ ቤቱ፣ ወደ ቤቷ፣ ወደ አባቴ class መተኛ ቤት ሊሆን ይችላል፣ አልገባም። ما دام أبي نائما አባቴ እስከተኛ ድረስ፣ ተኝቶ እስካለ ድረስ፣ ሲነሳ ግን እገባለሁ ማለት ነው። ገባችሁ አይደለ? ስለዚህ እንደዚህ አይነት አስገቡበት ፊት ለፊቱ ነው ያላችሁ። አንዱን አሳይቻችኋለሁ። ያው ሌላውን ራሳችሁ ታደርጉታላችሁ። እሺ፣ ወደ አራተኛው ጥያቄ ስንሄድ ምን ይላል? ضع አስቀምጥ ይላል። فعلا مناسبا ለሱ የሚገጥም የሆነ فعل ግስ አስገባ፣ ድርጊት፣ من الأفعال ከፊዕሎች፣ التي ترفع المبتدأ ሙብተዳኡን مرفوع የምታረግ፣ وتنصب الخبر ኸበሩን منصوب የምታረግ፣ في المكان الخالي ባዶ ቦታ ላይ። አሁን ባዶ ቦታዎቹ ላይ አፍዓሎች ያየናቸው አለ አይደለ? ናሲኻዎቹ ባለፈው ደርስ ላይ የዘረዘርናቸው ከእነሱ ውስጥ አንድ ታስገባለህ ማለት ነው። ምን ለምሳሌ የሁለተኛውን ጥያቄ ብንሰራው زالت الحمى፣ زالت ተወገደች፣ الحمى ወባ በሽታ ትኩሳቱ ማለት ነው። زالت الحمى ትኩሳቷ ተወገደች፣ ወባዋ ተወገደች፣ ወይ ደግሞ ትኩሳቱ ተወገደ። ለምሳሌ ከዛ ምን እላለሁ? وما زال المريض ضعيفا እላለሁ። አየህ ለቆታል። وما زال ነገር ግን አልተወገደም ነው እኮ። ما زال المريض በሽተኛው ضعيفا ደካማ ከመሆን አልተወገደም። አሁንም ደክሞታል በሽታው ቢለቀውም ማለት ነው። ስለዚህ ከነ ما زال ምናምን ከሚሉት ውስጥ አስገቡባቸው ነው። አንዱን አሳይቻችኋል፣ ሌላውን እናንተ ትሰሩታላችሁ ማለት ነው። እሺ፣ አምስተኛው፣ አንደኛው ከአምስተኛው ጥያቄ ውስጥ ሶስት አሉት። አንደኛው ምን ይላል? كون ثلاث جمل أول كل واحدة منها ما انفك። አሁን ምን አለ? ሶስት ጁምላ ስራ አለ። እያንዳንዷ መጀመሪያዋ በምንድን ነው የሚጀምረው? ما انفك፣ በ ما انفك የሚጀምር ማለት ነው። ለምሳሌ ما انفك፣ ما انفك الرجل ضعيفا አይደለ? ما انفك الرجل ضعيفا ስል ምን ማለት ነው? ما زال الرجل ضعيفا እንደማለት ነው አይደለ? ማለት ሰውየው ደካማ ከሆነ አልተወገደም እያልኩ ነው። እንደዚህ እያደረጋችሁ ጁምላ ትሰራላችሁ። የሁለተኛውም እንደዛው ነው። የሶስተኛውም እንደዚህ ነው የምትሰሩት። ቀያየረው ما انفك አረገው لا يزال ما دام እየቀያየራችሁ ነው። እነዚህን መጀመሪያ እያስገባችሁ እንደዚህ ጁምላ ስሩባቸው። እሺ፣ ስድስተኛው ምን ይላል? كون ስራ جملة مبدوءة ጁምላ مبدوءة የምትጀመር بفعل من أفعال الاستمرار ከ أفعال الاستمرار ባለፈው ደርሳችን ካየናቸው ما زال፣ ما انفك ምናምን ከሚሉት ውስጥ በመጠቀም ጁምላ ስራ። መጀመሪያ ላይ እነዚህ የ أفعال الاستمرار በማስገባት اسمه اسم موصول ስሙ اسم موصول መሆን አለበት። لجماعة الذكور وخبره مضاف። لجماعة الذكور ብዙ ወንዶች፣ وخبره ደግሞ ኸበሩ مضاف መሆን አለበት። አሁን ምንድን ነው ያለው?
ለምሳሌ መጀመሪያ ጁምላ ስራ በምን ጀምሮ أفعال الاستمرار ነው አይደለ? ለምሳሌ እኔ أفعال الاستمرار ما دام የሚለውን ብጠቀም ለምሳሌ اسمه ስሙ ምን መሆን አለበት? اسم موصول መሆን አለበት አለ። اسم موصول ለምሳሌ ከ اسم موصول ኦች ማን አለ? الذي። ለምሳሌ ما دام الذي አልኩኝ። ኸበሩ ማን ነው? اسم موصول لجماعة الذكور ነው ያለው። عفوا لجماعة الذكور ከሆነ الذين ነው አይደለ? የወንዶች ብዙ ما دام الذين وخبره مضاف። ለምሳሌ اسم الموصول ስትጠቀሙ ግን اسم الموصول ስንማር ምን ብለናል? اسم الموصول ሲመጣ صلة ያስፈልገዋል። ለምሳሌ ما دام الذين ካልኩኝ الذين እነማን ናቸው? እነዚያ ማለት እነማን ናቸው? الذين رأيتهم ልበል። ለምሳሌ ما دام الذين رأيتهم وخبره مضاف አይደለም። ለምሳሌ ما دام الذين رأيتهم ምን ሆኑ? ለምሳሌ الذين رأيتهم ለምሳሌ አዎ ለምሳሌ እኔ የምላለው متجاوزي النهر አልኩ። ይኸው ما دام الذين رأيتهم متجاوزي النهر አልኩኝ። አሁን ما دام የተነገረኝ ምንድን ነው? ምንድን ነው አድርግ ያለኝ? ጁምላ ስራ ነው። مبدوءة بفعل من أفعال الاستمرار፣ በ أفعال الاستمرار የተጀመረ። ለምሳሌ ما دام ተጠቀምኩ። اسمه اسم موصول የ ما دام ስሟ ይሄ መጀመሪያ ላይ የሚመጣው اسم موصول መሆን አለበት። اسم موصول እነማን ናቸው? الذي፣ الذين፣ اللذان ምናምን። اسم موصول ኡ ግን የማን ነው? لجماعة الذكور የወንዶቹ ብዙ። የወንዶቹ ብዙ ደግሞ ማን ነው? الذين አይደለም። ስለዚህ ما دام ብዬ اسሙ ማን ነው? الذين እላለሁ። الذين ደግሞ ከመጣ اسم الموصول ምን ያስፈልገዋል? صلة ያስፈልገዋል። صلة الموصول ያስፈልገዋል። ሲላው ደግሞ ማንን መረጥኩኝ? رأيتهم ብዬ ما دام الذين رأيتهم እነዚህ ያየኋቸው እኮ ከመሆን አልተወገዱም። ምን ኸበሩ ደግሞ مضاف መሆን አለበት። متجاوزين ብትለው ትችላለህ፣ ግን እኔ مضاف መሆን ስላለበት متجاوزي مضاف النهر مضاف إليه አረኩት ማለት ነው። ስለዚህ مضاف ና مضاف إليه ተጠቀሚ እያለህ ነው ኸበር ላይ ዞሮ ዞሮ። ለምሳሌ مضاف ና مضاف إليه ማለት ለምሳሌ የዘይድ ቤት ለማለት ምንድን ነው የምለው? بيت زيد አይደለም ምለው። بيت زيد ስል بيت مضاف زيد مضاف إليه ነው አይደለም? እንደዛ ነው ማለት ነው። እሺ፣ ስምንተኛው تمرين في الإعراب፣ إعراب እያደረግን እንለማመድ። نموذج ምሳሌዎች ተሰጥቶናል። በምሳሌ መሰረት إعراب እናደርገን። ምሳሌውን እንይ። ما برح السفر مفيدا አለ አይደለ? ما برح፣ ስለዚህ ما ለብቻዋ እንዳለች፣ برح ሁለት፣ السفر ሶስት፣ مفيدا አራት። እነዚህ ነው የምናብራራው ማለት ነው። إعراب ስና ما አለ ጀመረ። ما ብሎ ምን አለ? حرف نفي مبني على السكون፣ حرف نفي مبني على السكون አለን ማለት ነው። حرف نفي ነው አይደል? አፍራሽ ነው። ما ሲል አሁን አይደለም ምናምን እያለ ነው፣ አፍራሽ ነው። مبني على السكون ነው ደግሞ፣ ምክንያቱም ما ሁለት ቃል አላት አይደለም? ما ፈትሐ አለች፣ ሚም ፈትሐ፣ አሊፏ ሳ ስኩን ናት። አሊፍ ሁሌ ስኩን ነው። እሺ፣ برح ሳ فعل ماضي ነው። برح فعل ماضي ነው። مبني ነው፣ فعل ماضي ነው። ምን ላይ? فتح፣ መጨረሻው ፈትሐ ነው ያለው። السفر ሳ اسم برح የበሪሐ اسم ነው። ما برح የበሪሐ اسم ነው። مرفوع بالضمة ስሟ ደግሞ ሁሌ ምንድን ነው? مرفوع بالضمة ነው ማለት مرفوع ነው። ያው በተለያዩ ነገሮች مرفوع ነው። مفيدا ሳ የመጨረሻው خبر خبر ነው። የማን خبر? የበሪሐ خبر ነው። منصوب ነው። بالفتحة በፈትሐ ነው منصوب የሆነው ማለት ነው። ስለዚህ ቀጣይ ምን አለን? أعرب الجمل الآتية አለ። የቀጣይ በአሁን በተሰጠ ምሳሌ إعراب አድርግ ይላል። ሶስት ኢዕራቦች ጠይቆናል። እነዚህን إعراب ታደርጋላችሁ ኢንሻአላህ። ቀጣይ ሳምንት ደግሞ المفعول المطلق ስለሚለው የ59ኛ ደርስ ይሆናል። እሱ ጋር እንገናኛለን ኢንሻአላህ። የዛሬው ደርስ ይህንን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።